በ2018 አዲስ አበባ ዩኒቨርሲቲ ለመማር አስበዋል? ከባለፈው ዓመት ጀምሮ አንጋፋው አዲስ አበባ ዩኒቨርሲቲ ተማሪዎችን በመፈተን እየተቀበለ እንደሆነ ይታወቃል። ሰላም፣ Freshman Tricks ኦች ነን። በዛሬው ቪዲዮአችን ይህ የ UAT ፈተና ምን እንደሚመስል በዝርዝር እንመለከታለን። በመጀመሪያ ውጤታችሁን እንዳወቃችሁ ለዚህ scholarship apply ማድረግ ይጠበቅባችኋል። ሁለት አይነት የ sponsorship ወይም ደግሞ የ scholarship አይነቶች ሲኖሩ የመጀመሪያው government sponsorship ሲሆን ሁለተኛው ደግሞ self sponsorship ነው። Government sponsorship ማለት ሙሉ በሙሉ ወጪያችሁ በመንግስት ወይም ደግሞ በዩኒቨርሲቲው ተሸፍኖ የምትጠቀሙበት የእድል አይነት ነው። ታዲያ በዚህ የ government sponsorship ሙሉ የ dorm፣ የትምህርት፣ የምግብ ወጪያችሁ በዩኒቨርሲቲ ተሸፍኖላችሁ የምትማሩ ይሆናል። የዚህ የ government sponsorship ተጠቃሚ ለመሆን የሚያስፈልጋችሁ የተወሰኑ ነገሮች አሉ። ከነዛ መካከል የመጀመሪያው entrance ፈተናን ማለፍ ይጠበቅባችኋል። ሁለተኛው ደግሞ በአቅራቢያችሁ ካለ የቀበሌ ወይም ደግሞ የወረዳ የድጋፍ ደብዳቤ ማጻፍ ከእናንተ ይጠበቃል። ሶስተኛው ለዚህ scholarship በ online apply ማድረግ ይኖርባችኋል። የመጨረሻው ደግሞ step የዚህ የ UAT ፈተናን ወይም ደግሞ አዲስ አበባ ዩኒቨርሲቲ እየሰጠ ያለውን ፈተና በአቅራቢያችሁ ካለ የፈተና ጣቢያ በመሄድ ይህን ፈተና መውሰድ ከእናንተ ይጠበቃል ማለት ነው። ሁለተኛው ደግሞ self sponsorship የምንለው የ scholarship አይነት ነው። ሁለተኛው self sponsorship ነው። Self sponsorship የምንለው እናንተ ሙሉ በሙሉ የራሳችሁን ወጪ በመሸፈን እንደመረጣችሁት የትምህርት አይነት የምትጠቀሙበት መንገድ ነው ማለት ነው። አሁን ደግሞ የዚህ የ UAT ፈተና ምን እንደሚመስል፣ ምን ምንን እንደሚያካትት በዝርዝር እንመልከት። ይህ የ UAT ፈተና አዲስ አበባ ዩኒቨርሲቲ 100 የምርጫ ጥያቄዎችን በማዘጋጀት ተማሪዎችን የሚፈትን ይሆናል። በዚህ የ100 የምርጫ ጥያቄ ውስጥም 55 የሚደርሱ የ English ወይም ደግሞ የ verbal reasoning ጥያቄዎች፣ 45 የሚሆኑ quantitative reasoning ጥያቄዎች የሚገኙ ይሆናል ማለት ነው። እነዚህ ጥያቄዎች በማትሪክ ወይም ደግሞ በ entrance ፈተና ላይ aptitude ላይ ከመጡ ጥያቄዎች ጋር ይዘታቸው ተመሳሳይነት አለው። ታዲያ እኛ Freshman Tricks ኦች ለማንበብ የሚያስፈልጓችሁን material ኦች እንዲሁም ደግሞ አጠቃላይ ስለ ፈተናው ያሉ መረጃዎችን ፈተናውን ተፈትነው ካለፉ ተማሪዎች ጋር በዚሁ በ YouTube ቻናላችን ይዘንላችሁ ልንቀርብ ዝግጅታችንን በማጠናቀቅ ላይ እንገኛለን። ለበለጠ መረጃ የ Freshman Tricks ን የቴሌግራም እንዲሁም ደግሞ የ YouTube ቻናላችንን መቀላቀል አይርሱ።